ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ወቅታዊ ፈጣንና ሰበር መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን እንዲሁም ዜናዎቹን like በማድረግና comment ላይ ሀሳብ አስተያየቶቻችሁን በመስጠት አብራችሁኝ እንድትቆዩ ጋበዝኩኝ። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ትናንትና ማምሻውን ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛሬ ጀምሮ ወደ ጦር ግንባር ዘምተው ጦሩን እንደሚመሩ ማስታወቃቸውን ተከትሎ በርካታ ታዋቂ ግለሰቦች አብረው ወደ ጦር ግንባር እንደሚዘምቱ እየገለጹ ይገኛሉ። ጉዳዩን በተመለከተ የማስደምጣችሁ አጠር ያለ መረጃ ይኖራል። በሌላ በኩል የህወሓት የሽብር ቡድን መሪ የሆነው እንዲሁም ቃል አቀባይ መሆኑን የሚገልጸው ጌታቸው ረዳ ጠቅላይ ሚኒስትሩን እዘምታለሁ ማለታቸውን ተከትሎ ጉዳዩን በተመለከተ የተናገረው ነገር አለ፣ የማስደምጣችሁ ይሆናል። እንደ ቀልድ ነው የማየው ጉዳዩን ብሏል። ከዚህም ባሻገር ደግሞ ማናቸውም አብይ አህመድን የሚቃወም ኢትዮጵያን ለማፍረስ የሚጓዝ ማናቸውም አካል ካለ አብሮ ተባብሮ እንደሚሰራም በድጋሚ ገልጿል። ጌታቸው የተናገራቸውንም እንዲሁ የማጋራችሁ ነው የሚሆነው። በጠቅላይ ሚኒስትር ዶክተር አብይ አህመድ እዘምታለሁ ባሉትና በዛሬው ዕለት ወደ ጦር ግንባር እንደሚዘምቱ መናገራቸውን ተከትሎ ያስተላለፈው መልእክት። በሌላ በኩል አሸባሪው የህወሓት ቡድን የተቆጣጠረውን ላሊበላን ከተማን በተመለከተ የተሰማውን አሳዛኝ ጉዳይ የማስደምጣችሁ ነው የሚሆነው። ከላሊበላ ከተማ ተፈናቅለው የመጡ ሰዎች የሰጡት እማኝነት ስለ ከተማው የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች የምታደምጡት ጉዳይ ደግሞ የህወሓትን ገመና በአደባባይ እያጋለጠች የምትገኘው ጋዜጠኛ ሄርሜላ አረጋዊ አሁንም የህወሓትን አንዳንድ ጉዳዮች በተመለከተ በሚዲያዎች ቀርባ እውነታውን ማጋለጡን ቀጥላለች። የምታደምጡት ጉዳይም ይኖራል። በሌላ በኩል በኦሮሚያ ክልል በምዕራብ ሸዋ ዞን ሚዳ ቀኝ በተባለ ወረዳ ሶስት የአካባቢው ባለስልጣናት መገደላቸው ተሰምቷል። በኦነግ ሸኔ አሸባሪ ቡድን ይህንን በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹን በዝርዝር አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ፣ አብረን እንከታተለው። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ በህወሓት የሽብር ቡድን ላይ ለሚወሰደው የመጨረሻና የማያዳግም እርምጃ ጦሩን ከፊት ሆነው እንደሚመሩ በመግለጽ እዘምታለሁ ማለታቸውን ተከትሎ በርካታ ታዋቂ ግለሰቦች ከጠቅላይ ሚኒስትሩ ጋር በጋራ ሆነው እንደሚዘምቱ በመግለጽ ላይ ይገኛሉ። የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ጠቅላይ ሚኒስትር ዶክተር አብይ አህመድ እዘምታለሁ ያሉትን ጥሪ ተቀብሎ ሁኔታው እንደ ቀልድ ነው የምመለከተው ሲል ጉዳዩን አጣጥሎታል። ጠቅላይ ሚኒስትር ዶክተር አብይ አህመድ እዘምታለሁ ማለታቸውን ተከትሎ እኔም ከመሪ ጋር አብሬ እዘምታለሁ ሲል መልእክቱን ያስተላለፈው አትሌት ሌሊሳ ፈይሳ ነው። በሌላ በኩል እኔም ከእንግዲህ በኋላ ቅድሚያ ለእናት ሀገር በማለት ከመዝፈን ባለፈ ከጀግኖች የኢትዮጵያ የመከላከያ ሰራዊት ልጆች ጋርና ከጠቅላይ ሚኒስትር አብይ አህመድ ጋር ለነጻነትና ለመብቴ እንዲሁም ለህልውናዬ ብሎም ለሀገሬ ውድ ሕይወቴን ለመስጠት ዝግጁ መሆኔንና የሚከፈለውን መስዋዕትነት ሁሉ ለመክፈል በተጠንቀቅ መቆሜን ለማሳወቅ እወዳለሁ። ሀገራችን ኢትዮጵያም በቅኝ ገዢዎችና በወራሪዎች ተደፍራ እንቅልፍ መተኛት አይቻለኝም ወይም ሰላም የለኝም። ጎበዝ ሁላችንም እንነሳ ብሏል አርቲስት መስፍን በቀለ። በሌላ በኩል ለወገን ኢትዮጵያውያን ሁሉም የጠቅላይ ሚኒስትር አብይ ውሳኔና ጥሪን በመከተል ብዙ ሺህ የቀድሞ ሰራዊት መኮንኖችና ወታደሮች ጋር በመሆን እኔም እዘምታለው ድጋፍና ጸሎታችሁም አይለየኝ በማለት መልእክት ያስተላለፉት አቶ ነአምን ዘለቀ ናቸው። በተመሳሳይ በርካታ ታዋቂ ግለሰቦችም ይህንን የጠቅላይ ሚኒስትሩን የእዘምታለው ጥሪን ተቀብለው አብረው እንደሚዘምቱ በመግለጽ ላይ ናቸው። የሽብር ቡድኑን ህወሓትን እየመሩ ከሚገኙት መካከል የሽብር ቡድኑ ቃል አቀባይ እንደሆነ የሚገልጸው ጌታቸው ረዳ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዛሬ ጀምሮ እንደሚዘምቱና ጦራቸውን ከፊት ሆነው እንደሚመሩ መግለጻቸውን ተከትሎ ጌታቸው ረዳ ሁኔታውን እኔ እንደ ቀልድ ነው የማየው ብሏል። በትዊተር ገጹ ባስተላለፈው መልእክት ጌታቸው ረዳ እንደወትሮው ሁሉም ስድቦቹን አከታትሎ ካስቀመጠ በኋላ በስተመጨረሻ መልእክቱም ጠቅላይ ሚኒስትሩ አሁን እያደረጉ ያሉት እንደ ቀድሞ የድሮ ነገስታት ነው፣ ይህንን እኔ እንደ ማንኛውም ቀልድ ነው ሰምቼ የማልፈው በማለት የጠቅላይ ሚኒስትር ዶክተር አብይ አህመድ የአሸባሪውን የህወሓት ቡድን የመጨረሻውን ግብዓተ መሬት ለመፈጸም ወደ ጦር ግንባር መቀላቀላቸውን ተከትሎ ባሰፈረው ስድብ አዘል ትችቱ።
ጌታቸው ረዳ አክሎም ባሰፈረው በዚህ መልእክት ማንኛውም ከአብይ አህመድ በተቃራኒ ከሚቆም ማናቸውም ኃይል ጋር አብረን እንቆማለን፣ አብረንም እንሰለፋለን፣ አብረንም የአብይ አህመድን ኃይል እንዋጋለን ብሏል። ጌታቸውም ምንም ይሁን ምን የኛ ተዋጊዎችን ማንም አያቆማቸውም ብሏል። ኢትዮጵያን ለማፍረስ ከሚመጡ ማናቸውም ቡድኖች ጋር አብሮ እንደሚቆም በገለጸበት በዚህ የትዊተር መልእክቱ። በሌላ ዜና ላሊበላ በሰሜን ወሎ ዞን በአሸባሪው የህወሓት ቡድን ቁጥጥር ስር ከዋለ 4 ወራትን ያስቆጠረው ታሪካዊው የላሊበላ ከተማ ላይ ነዋሪዎች በከፍተኛ ችግር ውስጥ እንደሚገኙ የተገለጸ ሲሆን በከተማውም የምግብና የመድኃኒት እጥረት የተነሳ በርካታ ዜጎች እየሞቱ መሆኑ ተሰምቷል። ከሰሜን ወሎ ዞን ላሊበላ እስከ መቄት ወረዳ ድረስ በእግራቸው ከተጓዙ በኋላም በህዝብ ትራንስፖርት አቆራርጠው ባህር ዳር ከተማ መግባታቸውን የሚገልጹ አንድ የዓይን እማኝ አሸባሪው የህወሓት ቡድን የላሊበላ ከተማን ከተቆጣጠረበት የነሐሴ ወር አንስቶ የከተማዋ ህዝብም በከፋ ችግር ላይ እንደሚገኝ የገለጹ ሲሆን በምግብና በመድኃኒት እጥረትም የበርካታ ሰዎች ህይወት ሲያልፍም መመልከታቸውን ለቪኦኤ ተናግረዋል። ለአሜሪካ ድምጽ ራዲዮ እማኝነታቸውን የሰጡ እኚህ ግለሰቦችም ለቤተሰቦቻቸው በተለይም በተከታታይ መድኃኒት መውሰድ ላለባቸው ሰዎች መድኃኒት ለማምጣት በሚል ከ100 በላይ ሰዎች እሳቸው በመጡበት አኳኋን መምጣታቸውን የገለጹት ግለሰቡ አካባቢው ለድርቅ ተጋላጭ እንደመሆኑ መጠን ባለፉት ዓመታት በተለያዩ የተራድኦ ድርጅቶች አማካይነት ድጋፍ ሲደረግለት የቆየ አካባቢ ቢሆንም ላለፉት 4 ወራት ግን በመንግስትም ሆነ በተራድኦ ድርጅቶች ምንም አይነት ድጋፍ እየተደረገ ባለመሆኑ የአካባቢው ህዝብ ከፍተኛ ረሃብና ችግር ውስጥ ወድቋል ብለዋል። በቤተሰቤ ውስጥ በወሊድ ወቅት አስፈላጊውን መድኃኒትና የሕክምና እርዳታ በማጣት ምክንያትም እናትና ልጅ ሕይወታቸው ሲያልፍ ምንም ማድረግ ሳንችል ቀርተናል ያሉት የዓይን እማኙ በዚሁ ከተማ ወርቅ ውሃ በሚባል አካባቢ በመድኃኒት ማጣት የስኳር ህመምተኛ የነበረ ወጣት በተመሳሳይ ሕይወቱ ሲያልፍና ከ16 በላይ ህፃናትና እናቶችም በረሃብ ምክንያት ሕይወታቸውን ሲያጡ በስፍራው ነበርኩ ያሉ ሲሆን ሌላኛው ከከተማው የመጡት የዓይን እማኝ አቶ ሞላ ደረበ በበኩላቸው በከተሞች አካባቢ የሚሞቱ ሰዎች ብቻ መመልከታቸውን ገልጸው ችግሩ በገጠር አካባቢ ይበልጥ የከፋ ሊሆን እንደሚችልም ጠቁመዋል። ወደ ባህር ዳር ለመግባት ከ3 ቀን በላይ ጉዞ ፈጅቶብናል የሚሉት አቶ ሞላ በግሌ ከ10 ሰዎች በላይ በመድኃኒት እጥረት ሕይወታቸው ሲያልፍ ብመለከትም በገጠር አካባቢዎች የሚገኙና ብዛታቸውን የማናውቃቸው እጅግ በርካቶች ደግሞ በምግብና መድኃኒት እጥረት መሞታቸው ደግሞ አያጠያይቅም ሲሉ ለአሜሪካ ድምጽ ራዲዮ እማኝነታቸውን ሰጥተዋል። በከተማዋ እንደ ልብ መንቀሳቀስ የማይቻል በመሆኑ ያለውን ወቅታዊ ሁኔታ በሚመለከት መረጃ ለመለዋወጥ እንዳልቻሉ የሚገልጹት የዓይን እማኙ መንግስትና የተራድኦ ድርጅቶችም ሕይወታቸውን ካጡ ሰዎች ባሻገር በአሁኑ ወቅትም በከፍተኛ ህመምና ረሃብ ውስጥ ለሚገኙት ሕይወታቸው አደጋ ላይ ለሆኑ ግለሰቦች በአፋጣኝ እንዲደርሱላቸው የጠየቁ ሲሆን በአካባቢው የሚገኙ የንግድ ቤቶችና መድኃኒት ቤቶች በህወሓት የሽብር ቡድን አማካይነት በመዘረፋቸው የምግብ እንዲሁም የመድኃኒት እጥረት መከሰቱን የሽብር ቡድኑ ታጣቂዎችም ለታጣቂዎቹ የሚሆን ስንቅ ሳይቀር ከከተማዋ በመዝረፍ ጭኖ እንደወሰደ ጠቁመው የተከሰተው ረሃብና የምግብ እጥረት በአፋጣኝ የማይቀረፍ ከሆነ እየደረሰ ያለው ሰብአዊ ጉዳት ከዚህ የከፋ ሊሆን እንደሚችል ጠቁመዋል። በሌላ ዜና በሰሜን ኢትዮጵያ እየተካሄደ ያለው ጦርነት እንዲሁም አሸባሪው የህወሓት ቡድን ሐሰተኛ ፕሮፓጋንዳዎችን ለዓለም አቀፉ ማህበረሰብ እያጋለጠች የምትገኘው ጋዜጠኛ ሄርሜላ አረጋዊ አሸባሪ ተብሎ በህዝብ ተወካዮች ምክር ቤት የተፈረጀው የህወሓት ቡድን ኢትዮጵያውያን የትግራይ ህዝብን ይጠላሉ በሚል የሚሰራጨው ፕሮፓጋንዳ ፍጹም ሐሰተኛ እንደሆነ የገለጸች ሲሆን የሽብር ቡድኑ ውጊያው ከመቀስቀሱ በፊት የትግራይ ህዝብና መላው ኢትዮጵያውያን በአንድነትና በፍቅር መኖራቸው የሚካድ አይደለም ስትል፣ ነገር ግን የሽብር ቡድኑ ግጭት በመቀስቀስና ጦርነቱን ህዝባዊ በማድረግ በህዝብና በህዝብ መካከል መቃቃር እንዲፈጠር እየሰራ ይገኛል ብላለች። ጋዜጠኛ ሄርሜላ አረጋዊ በሌላ በኩል ውጊያውን በሚመለከት በኢትዮጵያ መንግስት ላይ ያልተገባ የውጭ ፖሊሲ እያራመዱ የሚገኙና አሸባሪውን የህወሓት ቡድን የሚደግፉትን የነ አሜሪካን ውጭ ጉዳይ ቢሮ አንቶኒዮ ብሊንከንን በማህበራዊ ሚዲያ ገጻቸውን ባለመከተል ዘመናዊ እርምጃ ልንወስድባቸው ይገባልም ብላለች። አንቶኒዮ ብሊንከን በሰጧቸው መግለጫዎችና በሰሞኑ የአፍሪካ ጉብኝታቸው በኢትዮጵያ ላይ በቀጥታም ሆነ በእጅ አዙር ጫና ለማሳደር እየተሯሯጡ ነው ያለችው ሄርሜላ አረጋዊ ያሰፈሩትን መልእክቶቻቸውን በትዊተር የሚያስተላልፉትን መልእክትና የትዊተር ገጻቸውን ባለመከተል ኢትዮጵያውያንና ትውልደ ኢትዮጵያውያን ድምጻቸውን ሊያሰሙ ይገባልም ብላለች። በሌላ ዜና በኦሮሚያ ክልል በምዕራብ ሸዋ ዞን ሚዳ ቀኝ ወረዳ 3 የአካባቢው ባለስልጣናት ባደፈጡ ታጣቂዎች መገደላቸው ተገለጸ። ግድያው የተፈጸመው ባለፈው ሳምንት መጨረሻ ላይ ሲሆን የተገደሉት ግለሰቦችም በተለያዩ የኃላፊነት ደረጃ ላይ ያሉ መሆናቸውን የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ግዛቸው ጋቢሳ ተናግረዋል። ግለሰቦቹ ወደ አምቦ ከተማ ሄደው ሲመለሱ በታጣቂዎች መገደላቸውና የድርጊቱ ፈጻሚዎችም ኦነግ ሸኔ ታጣቂዎች መሆናቸውን የአካባቢው ባለስልጣናት ተናግረዋል። በሽብርተኝነት በተፈረጀው የኦነግ ሸኔ ቡድን ግድያ የተፈጸመባቸው አቶ ለሚ ገብሬ የወረዳው ጥቃቅንና አነስተኛ ተቋማት ኃላፊ፣ ወይዘሮ ደራርቱ ተስፋዬ የወረዳው የብልጽግና ፓርቲ ተጠሪና አቶ ወንድሙ ጋቢሳ የወረዳው የህብረት ስራ ኃላፊ መሆናቸውን የምዕራብ ሸዋ ዞን ኮሚኒኬሽን አቶ ተስፋዬ ምሬሳ ለቢቢሲ ተናግረዋል። በጥቃቱ ከተገደሉት ሰዎች በተጨማሪ የወረዳው ምክትል አስተዳዳሪ የሆኑት አብደና አብሹም የመቁሰል ጉዳት ደርሶባቸው መትረፋቸው ታውቋል። ታጣቂዎቹ የጸጥታ አካላት በማይኖሩበት ስፍራ አድፍጠው በመጠበቅ ግለሰቦችም ይጓዙበት ከነበረው ተሽከርካሪ ላይ አስወርደው የገደሏቸው መሆኑንና ከተገደሉት ሰዎች መካከልም አንዷ ሴት መሆናቸውን አቶ ግዛቸው ጠቅሰው የግድያው ድርጊትም እጅግ ጭካኔ የተሞላበትና በሰው ላይ የማይፈጸም ነው ሲሉም አውግዘውታል። ኃላፊው ጨምረውም ግድያው የተፈጸመው ሶስቱ ግለሰቦች ከዞን ወደ ወረዳ እየተመለሱ ባሉበት ወቅት መሆኑን አመልክተዋል። ሰዎቹ የአካባቢያቸውን ሕዝብም በማገልገል የሚታወቁና በሕዝብ ዘንድም ተወዳጅነትን ያተረፉ ናቸው ሲሉ ጨምረው ገልጸዋል። የአካባቢው ባለስልጣናት እንዳሉት ግድያው የተፈጸመው በሽብርተኛው ቡድንነት በተሰየመው የኦነግ ሸኔ ቡድን በተባለው ታጣቂ ቡድን ነው ብለዋል። በመጨረሻም የእስራኤል የቀድሞው ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ፍርድ ቤት ቀረቡ። የእስራኤሉ የቀድሞ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ፍርድ ቤት የቀረቡት በሙስና ወንጀል ጋር በተያያዘ የአቃቢ ሕግ ምስክር በአካል ተገኝተው ለማድመጥ እንደሆነም ተገልጿል። እስካለፈው ወርሃ ሰኔ ድረስ እስራኤልን ለ12 ተከታታይ ዓመታት የመሩት ኔታንያሁ ሲጋራና ሻምፓኝም ጨምሮ ስጦታዎችን በጉቦ መልክ ተቀብለዋል በሚል ነው የተከሰሱት። እንዲሁም ለግል ገጽታ ግንባታ ለመገናኛ ብዙሃን ውለታ በመስራትና ጉቦ በመስጠት እምነትን በማጉደልና በማጭበርበር ወንጀል ጥፋተኛ ናቸው ሲል አቃቢ ሕግ ከሷቸዋል። የእስራኤል የቀድሞ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በአቃቢ ሕግ ለቀረበባቸው ክስም ጥፋተኛ አይደለውም ሲሉ ክደዋል። የእስራኤል የቀድሞ ጠቅላይ ሚኒስትርና የአሁኑ የተቃዋሚ ፓርቲ መሪ የሆኑ ቤንጃሚን ኔታንያሁ ቃል አቀባይና የቅርብ አማካሪ የሆነው ኒር ሄፌትዝም የሰጡትን ምስክርነት ለማድመጥ ወደ ኢየሩሳሌም ፍርድ ቤት ሲገቡ በጥቁር የፊት ጭንብል ስር ፈገግ ሲሉ መታየታቸው የችሎቱ አስገራሚ ክስተት ነበርም ተብሏል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ ያለንበት የዓለም ዳር ቸር እንቆይ።